ምዕራፍ 17። የአሮን በትር እንደለመለመች። እግዚአብሔርን ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች ንገራቸው፣ ከእነርሱም ከእያንዳንዱ ከየአባቶቻቸው ቤት አንድ አንድ በትር፣ ከአለቆቻቸውም ከየአባቶቻቸው ቤት 12 በትሮች ውሰድ። ለእያንዳንዱም ስም በየበትሩ ላይ ጻፍ። ለየአባቶቻቸው ቤት ወገን አንድ በትር ይሰጣሉና በሌዊ በትር ላይ የአሮን ስም ጻፍ። እኔ ለእናንተ በሚገለጥበት በዚያ በመገናኛው ድንኳን ውስጥ በምስክሩ ፊት አኑራቸው። እንዲህም ይሆናል፣ የመረጥሁት ሰው በትር ትለመልማለች። በእናንተም ላይ የሚያጉረመርሙባችሁ የእስራኤል ልጆች ማጉረምረም ከእኔ ዘንድ አጠፋለሁ። ሙሴም ለእስራኤል ልጆች ነገራቸው። አለቆቻቸውም ሁሉ አንድ አንድ በትር ሰጡት። ለአንድ አለቃ አንድ በትር፣ በየአባቶቻቸው ቤት 12 በትሮች። የአሮንም በትር በበትሮቻቸው መካከል ነበረች። ሙሴም በትሮችን በእግዚአብሔር ፊት በምስክሩ ድንኳን ውስጥ አኖራቸው። እንዲህም ሆነ፣ በነጋው ሙሴና አሮን ወደ ምስክሩ ድንኳን ውስጥ ገቡ። እነሆም ለሌዊ ቤት የሆነች የአሮን በትር አቆጠቆጠች፣ ለመለመችም፣ አበባም አወጣች፣ የበሰለ ለውዝም አፈራች። ሙሴም በትሮችን ሁሉ ከእግዚአብሔር ፊት ወደ እስራኤል ልጆች ሁሉ አወጣቸው። እነርሱም አዩ፣ እያንዳንዱም በትሩን ወሰደ። እግዚአብሔርም ሙሴን እንዲህ ብሎ ነገረው፣ ማጉረምረማቸው ከእኔ ዘንድ እንዲጠፉ እነርሱም እንዳይሞቱ ለማይሰሙ ልጆች ምልክት ሁና ትጠብቅ ዘንድ የአሮን በትር በምስክሩ ፊት አኑር። ሙሴና አሮንም እግዚአብሔር ሙሴን እንዳዘዘው አደረጉ፣ እንዲሁ አደረጉ። የእስራኤልም ልጆች ሙሴን አሉ፣ እነሆ እንሞታለን፣ እንጠፋለን፣ ሁላችንም እናልቃለን። የእግዚአብሔርን ድንኳን የሚነካ ሁሉ ይሞታል። በውኑ ሁላችን ፈጽመን እንሞታለን።